ሰላም ለከ ተክለ ሃይማኖት አቡነ ምሉአ ሞገስ ወጸጋ ስፉሐ አዕጹቅ ወወይን እንበለ ንትጋ ለባሕር እስከ ድንጋጋ። ሰላም ለከ።
ጥሩ ነው፣ እግዚአብሔር ይመስገን። ይሄ ጥንታዊ ቦታ ጥንቱን እንደያዘ ስራው ደግሞ በጥድፊያ ተጀምሮ አያያዙ ብስለት ያለው ጥልቀት ያለው ስራ እየተሰራ ነው ያየነው። 116 መሆኑ ነው እድሜው እና ይህን ያህል ዘመን የኖረ ቤተ ክርስቲያን ጥንቱን ስርዓቱን ቅርጹን ሳይለይ ሳይለውጥ በጥንካሬ ደግሞ ለትውልድ እንዲተላለፍ ለማድረግ ተነሳስታችሁ የምትሰሩት ስራ በጣም ደስ የሚያሰኝ ነው። እንደተባለው ታሪኩ ሰፊ ነው። ምኒልክ፣ ንጉሥ ምኒልክ ከደብረ ሊባኖስ አፈር አምጥተው ረጭተውበታል። ዳግማዊት ደብረ ሊባኖስ ብለው ሰይመውታል እየተባለ ሲነገር ቆይቷል። አፈሩም በእንክብካቤ በጥሩ ሁኔታ ነው የያዛችሁት። ወደ ውጭም እንዲደፋ አላደረጋችሁም። ከዚሁ የተቆፈረው እዚሁ ተመልሶ በግቢው እንዲሆን ማድረጋችሁ ጥሩ ነው። እኛም ለምን እንዳንል ታሪኩን ጠብቆ እንዲኖር ለማድረግ ያደረጋችሁ ጥረት ከፍተኛ ነው። ስራው ግን ሰፊ ነው። በጣም ስፋት ያለው ስራ ነው። መቼም አሮጌ ሲታደስ አዲስ መስራት ይሻላል ነው የሚሉት አዋቂዎቹ። መሰረት ጥሎ መስራት ይሻላል አሮጌን ከማደስ ይላሉ። እውነታቸው ነው። አሁን ይሄ ቆመ ብሲው እንኳን የውጭው artificial ስለነበረ ለመልክ የውስጡን እንዲሸፍነው አድርገው አባቶች አድርገውት ነበረ። በምስማር ጠርቀው ያኖሩት የውጭው በስብሶ የጥንቱ እንዳለ ነው ያለው። አሁን እሱም ተቀርፎ እንደገና በአዲስ መልክ እሱም ተጠርዞ እንዲተላለፍ ለማድረግ ያደረጋችሁ ጥረት ሁሉ በጣም ደስ የሚል ነው። የጉልላቱም አቀማመጥ በፎቶው ላይ እንዳየነው በጣም ጥሩ ነው። ግን ስፋት ያለው ስራ ስለሆነ ሰፊ ብዙ ገንዘብ ይጠይቃል፣ ብዙ እርዳታ ይጠይቃል። በዓለም ዙሪያ ያሉ የተክለ ሃይማኖት ልጆች መቼም እንደ ባህር አሸዋ እንደ ሰማይ ከዋክብት ይበዛሉ ብሏቸው ጌታችን ያ ቃል ሲፈጸም ይኖራል። የተክለ ሃይማኖት ልጆች ባሉበት ስፍራ ሁሉ መልእክቱ ደርሷቸው አስተዋጽኦውን እንዲያበረክቱ እኔ እንደ እኔ መጥተው ቢያዩት ደስ ይላቸው ነበረ። ደግሞ ማየታቸው አይቀርም። ከተፈጸመ በኋላም ይሻላል። እዚህ ይሄ መከራ ማለት ነው እኮ አሁን ይሄ ጭንቀት ነው ለእኔ። አሁን ያየሁት እንደ ጭንቀት ነው የላከብኝ ያየሁት። ይሄ ሁሉ ተፈጽሞ ታድሶ አዲስ መልክ አውጥቶ አያው ይሆን ወይ የሚል ሀሳብ ስላደረብኝ እኔን አስጨንቆኛል። እነሱ ታድሶ ለማየት እንዲበቁ ባሉበት የቅዱስ ተክለ ሃይማኖት ልጆች፣ የእግዚአብሔር ቤተሰቦች ባሉበት በዓለም ዙሪያ ያሉት ሁሉ የተቻላቸውን እርዳታ ልከው በጣም ተኮናታሪውም ትጉ ይመስላል። አሁን በቅርብ ጊዜ እንደተጀመረ አውቃለሁ። አሁን ተጀምሮ ለዚህ መብቃቱ ፍጻሜውን እንደሚያፋጥነው ነው። አሰራሩ በጣም ደስ የሚል ነው። በአካባቢውም ያሉት ክርስቲያኖች በእውነቱ ትኩረት ሰጥተውበት እንዲታደስላቸው ይመኙት የነበረ ሲጀመር ደስ ብሏቸው ደህና ይዘውታል። ግን ረዳት ያስፈልጋቸዋል። ብቻቸውን የሚወጡት አይመስለኝም። ሁላችንም ተባብረን ከወር ገቢያችን እንዲያው አስተዋጽኦ ትንሽ ቆንጠር እያደረግን ብንልክ ያ ተሰብስቦ ብዙ ይሆናል። በዓለም ዙሪያ ያላችሁ የቅዱስ ተክለ ሃይማኖት ልጆች በጣም ደስ የሚያሰኝ ስራ ነው የተጀመረው። በቅርብ ጊዜ ታድሶ ለማየት እንድትበቁ እጃችሁ ይዘርጋ፣ ስጦታ አበርክቱ። አጠፌታውን በእግዚአብሔር ዘንድ በቅዱስ ተክለ ሃይማኖት ቤት ውስጥ ታገኛላችሁ። በገድሉ ላይ እንደተጻፈው 15 አህጉረ ገነት በአምስት አህጉረ መንግሥተ ሰማያት ይላቸዋል። የልጆቻቸው ብዛት ሰፊ ሀገር እንደተሰጣቸው ያሳያል። አዎ፣ ይህን ያህል ቦታ ሰጥቻለሁ ብሏቸዋል። ልጆቻቸውን ይዘው የሚገቡበት ቦታ በሰማይ ሰፊ ነው፣ አይታበልም የእግዚአብሔር ቃል። እና ለዚያ ለመብቃት ተሳትፎ አድርጉ። በትሩፋቱ ተሽቀዳደሙ። እዚህ ያሉት ልጆቻቸው በእውነቱ እኔ እንጃ፣ አሁን በሀገራችን በዓለም ዙሪያ ታውቋል። ያለነው በችግር ላይ ነው። ይህም ችግር ሳይበግራቸው እዚህ ያሉት ችግሩን ተቋቁመው ለተክለ ሃይማኖት ይቅደም የሚል ስሜት አድሮባቸው ስራውን እያፋጠኑት ነውና እንርዳቸው፣ ከጎናቸው እንቁም። በአሜሪካም በሌላም በአውሮፓ ያላችሁ የቅዱስ ተክለ ሃይማኖት ልጆች፣ እኔ በዚህ ቦታ ላይ 9 ዓመት ኖሬበታለሁ በማስተዳደር። በጣም ጸጋ እግዚአብሔር ያልተለየው፣ ሕሙማን የሚፈወሱበት፣ ቅዱስ ተክለ ሃይማኖት በግልጽ ስራቸውን የሚሰሩበት ልዩ ቦታቸው ነው። እና ልጆቼ፣ በዓለም ዙሪያ ያላችሁ ልጆቼ፣ ይህን ነገር ትኩረት ሰጥታችሁበት እዚህ ቦታው ላይ ያሉት ሰዎች ምንም ሳይኖራቸው የተክለ ሃይማኖት ቤት አስቀድመው የራሳቸውን ትተው እየተሯሯጡ ሲሰሩ ማየቱ በጣም አርክቶኛል። እውነት ነው የምመሰክረው። በጣም ደስ ብሎኛል። እናንተም የዚህ ትሩፋት የዚህ ክብር ተሳታፊዎች፣ ተካፋዮች እንድትሆኑ እመኝላችኋለሁ። እጃችሁን ዘርጉ፣ እርዳታ አድርጉ። በዓለም ዙሪያ ያላችሁ ሁሉ ተሳትፎ ካደረጋችሁ፣ እንግዲህ የገንዘብ ጉዳይ ነው፣ ሌላ አይደለም። እዚህ ብዙ አዋቂዎች አሉ። የጥንቱ አርአያ ቅርጽ ሳይለውጥ በደንብ ተሻሽሎ ደስ በሚያሰኝ መልክ እንዲሰራ፣ ድንጋዩ እንኳ መልክ የጥንቱ ድንጋይ መልክ አግኝቶ እንዲኖር ለትውልድ እንዲተላለፍ እያደረጉት ነው። ውስጡ እየተማሰ አፈሩም ቦታ ተሰጥቶት ድንጋዩ ተመልሶ እየገባ ጥንካሬ እንዲያገኝ እየተሰራ ነው ያለው። ልጆቻችን፣ በቅርብ ጊዜ እንደሚፈጸም ተስፋ አለኝ። ሁላችንም ከተባበርን። እንግዲህ ለዚህ ጉዳይ ሁላችሁም ትኩረት እንድትሰጡበት በዚህ አጋጣሚ ዛሬ እኔ እዚህ ቦታው ላይ ተገኝቼ ባየሁት ነው የምመሰክረው። እግዚአብሔር ይርዳን፣ ሁላችንንም ልባችንን የቀና ያድርገው፣ ህብረታችንን ያጠንክር፣ ሀገራችንን ሰላም ያድርግልን። ሀገራችን ሰላም ሆና አንድነታችን ጸንቶ ለመገናኘት በዓይነ ስጋ ለመታየት በዓሉን የህዳሴውን በዓል አንድ ላይ እናንተ መጥታችሁ ሁላችንም ተሰብስበን ለማክበር ያብቃን። ትልቅ ስራ እየተሰራ ነውና ህብረታችሁ ይተባበር ከኛ ጋራ፣ ከእናንተ ከኛ ጋራ ሁኑ አደራ እላለሁ። አደራዬ በእግዚአብሔር ስም ነው፣ በቅዱስ አባታችን ተክለ ሃይማኖት ስም ነው፣ ሌላ አይደለም። እናንተ የምትከብሩበትን ነው፣ ለሌላ ጥቅም አይደለም። እናንተ የምትጠቀሙበትን እንድትሰሩ ለማስታወስ ያህል ነው። አዎ፣ አታችሁት አይደለም፣ ግን አስታዋሽ ይፈልጋል ሰው እና ምን ላይ ደረሰ፣ ገንዘብስ ልከን እውነት ስራ ላይ ይውላል ወይ የሚሉ ሰዎች አሉ። አዎ፣ በትክክል ስራ ላይ እንደሚውል ነው። የአቅማችንን አውጥተናል። እኛም አይበቃንም፣ አሁንም እናወጣለን እና እናንተም በስራ ላይ ስለሚውል ገንዘባችሁ በተሰጣችሁ ቁጥር ያለ አይደለም እንትን የባንክ ቁጥር አለ። አዎ፣ የባንኩ ቁጥር ይተላለፍላችኋል። በዚያች ጣል ጣል አድርጉ። ስራው በጣም አጥጋቢ ነው። ደስ የሚያሰኝ ነው። ደስ ያሰኛችሁ፣ እግዚአብሔር ያበርታችሁ፣ ሰርታችሁ እንድታገኙ ያድርጋችሁ። በምንሰራው ስራ ምክንያት አድርጎ ለመንግስተ ሰማያት ያብቃን። ሁላችንም እግዚአብሔር በረድኤቱ አይለየን። የተጀመረውን ለመፈጸም ያብቃን። አቡነ ዘበሰማያት።